አኗኗራችን ራሱ ንግድ እንደሚሆን ታውቃላችሁ። ጸሎታችን ራሱ አንዳንዴ ንግድ ይሆናል እኮ። አምጣ ብቻ፣ ስጠኝ ብቻ። ይህ እኮ ንግድ እኮ ነው። ምስጋና የሌለው ጭቅጨቃ ብቻ ከሆነ ይህ እኮ ይቅርታ አድርጎልኝ ንግድ እኮ ነው። መቼ ነው እግዚአብሔር የሚመሰገነው? መቼ ነው እግዚአብሔር ምንም ነገር ባይኖር አምላኬ ነህ የሚባለው? ንግድ ብቻ አይመስላችሁ? ስትሰጠኝ ብቻ ከሆነ እኮ ንግድ ብቻ ነው። እንካ በንካ ከሆነ እኮ ንግድ ብቻ ነው። እከከይ ልከክልህ ከሆነ እኮ mutualism ነው የምትሉት፣ ንግድ ብቻ ነው። መንፈሳዊ የሚመስለው ነገር ራሱ ንግድ እናደርገዋል። ጾሙ፣ ጸሎቱ፣ ሱባኤው፣ የገዳማት ጉዞ፣ የበቁ አባት ፍለጋው አብዛኛውን ጊዜ እኮ ንግድ ነው የሚመስለው። ለምን መሰላችሁ እንደዚህ ያልኳችሁ? ጾምም ሱባኤም ጸሎትም ገዳማት ጉዞም ለነፍስ ጥቅም ለሕያው እግዚአብሔር ፍቅር ካልሆነ ንግድ ነው የሚመስለው። እየሰማችሁኝ ነው? ንግድ ነው የሚሆነው። እዩ፣ እንደውም አንዳንዴ ጸሎታችን ለዕድሜያችን ማርዘሚያ፣ ለንብረታችን መጠበቂያ፣ ለግዛታችን ማቅኛ፣ ለጠላታችን መጉጃ፣ ለሆነ ነገር መቀባበያ ካደረግነው ንግድ ነው እንጂ ታዲያ አምልኮ ነው?